ምንም መታመም አይደለም። አንድ ቻይና ለሰራው እንትን ትጨነቃለህ። ይሄ እዚህ ጋር እንዴት እየሆንኩት
ምን ሆነሃል ቤኪ?
ለዚህ ቆርቆሮ ነው የምትጨነቀው?
ያመሃል፣ ያመሃል።
እውነቱን ለሌሎቹም እንዲህ ነው የምትላቸው? ለሌላም ሰው እንደዚህ ነው።
በመድኃኒዓለም
Famous መሆን ከባድ ነው፣
አስቸጋሪ ነው። ሰላም ሰላም ሰላም፣ ውድ የማርክ እንቁ ቤተሰቦች እንዴት ናችሁ? ዛሬ ማርክ ቤት ነው የተገኘሁት። እንግዲህ ሰላም ብያለሁ። በመጀመሪያ እንዴት ናችሁ? ጤንነታችሁ፣ ፍቅራችሁ እኮ ደስ ይላል።
ሁሉ ነገራችሁ በቃ ምንም ይደብር ነገር አለ ብላል ትላለህ።
እኔ ዛሬ እንግዲህ ወደ ማርክ ቲዩብ የመጣንበት በጣም ዘርፈ ብዙ ምክንያት አለ። ግን የመጣሁበት እኔ አይደለም የመጣሁት፣ ቤኪ ጠርቶኝ ነው። የጠራኝም ምክንያት እንግዲህ አብረን ነው የምንሰማው ለምን እንደጠራኝ። ምንድነው
ቤተሰቦች፣ ያው በመጀመሪያ ሰላምታ ይቀድማል። አንተ ሰላም አልካቸው፣ ያንተ እንደውም ይለያል ማለት ነው።
እንቁ ስለሆኑ
እንቁ እንቁ ከዚህ በኋላ እንቁ ቤተሰብ ብለናቸዋል። እና ሰላም ሰላም፣ ውድና የተከበራችሁ የሁላችንም family ዎች እንዴት ናችሁልን? እኛ እግዚአብሔር ይመስገን ክብሩ ሁሉ ጤናው ሁሉ ነገር በዝቶልን ሰላም ነን። እናንተስ እንዴት ናችሁ? ያው ዛሬ አዲስ እንግዳ አምጥቼባችኋለሁ። መዳኔ ወይስ የትኛው? አላዛር።
አላዛር ብዙ ስም ነው ያለኝ።
አላዛር።
በቲክቶክ ሚስተር ጊፍት፣ በዩቲዩብ መዳኔ፣ ስሜ ግን አላዛር ነው።
አሉን ይዤላችሁ መጥቻለሁ። ከአሉ ጋር ዛሬ ያው አይታችኋል መቼም ቤተሰቦች ማርኮስ ሰሞኑን የሰራኝን ጉድ ማለት ነው። እና መጀመሪያ አባብዬ ብሎ አይታችኋል ምን እንዳደረገኝ። ቀጣይ ምን አደረገኝ? መኪና ገዛው፣ ማን ነው gift ተሰጠኝ፣ ስጦታ ተሰጠኝ ብሎ ደስታዬን በቃ አድርሶት በቃ
መለሰው።
ራይድ የለ በእግር መሄድ
ምን የለ፣ ደግሞ አዲስ አበባ ነው ትልቁ አሳሳቢ ጉዳይ መኪና ነው።
Imagine አስበው አዎ። እና ያን ሁሉ ነገር በቃ ኡፍ አረፍኩ ምናምን ብዬ ሳልጨርስ ያው እግዚአብሔር ሰጠ እግዚአብሔር ነሳ ብሎ አሾፈብኝና ዛሬ እግዚአብሔር ሰጠ እግዚአብሔር ነሳ የቱ ጋር እንደሚገባ ይናገራል።
ዛሬ የጠራኸኝ ለበቀል ነው እንዴ?
አይደለም አይደለም፣ በቀሉ እኔ ነኝ፣ አንተ ተባባሪ ነህ።
ኧረ ተው ተው።
ያው አንተ ጋር እቃ አለው አንተ ጋር እና እሱን እቃ
ምን ልታደርገው አልገባኝም።
አይ ዋጋ ተደራድሬ ጨርሻለሁ።
ማን ለሸጠው ነው?
አዎ። እና
ይዘና ብለህ ከቤት ያወረድከኝ እቃውን ልትሰጠው ነው እንዴ ለሱ?
ያው ማርቆስ ማለት እኔ ማለት ማርቆስ ነው እና የሱ እቃ እንደኔ ነው፣ ችግር የለውም። እና
አይደለም፣ አሃ እሱ ከሌለማ ለአንተ አልሰጥም ይሄን እቃ። እንዴ ማርቆስን ጥራው እንጂ።
No አይደለም፣ እኔ ማለት እሱ ለሱ ስጠው ያለ እሱ
እኮ እሱማ ለሱ ስጠው ብሎኛል።
እና እኔ ሀሳቤን ሙሉ share ማድረጌን ካንተ ጋር ጥፋት
አይደለም። No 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 ሳይሆን ይሄንን እቃ የተቀበልኩት በመከራ ደግሞ ታውቃለህ፣ PC ምናምን እንደዚህ የግል ንብረቶች ለሰው አይሰጥም። እና ያው እሱ እኔን አምኖኝ ወንድሜ ብሎ ስራ እንድሰራበት ነበር የሰጠኝና አሁን ለአንተ ልሰጥ ነው እንዴ ለካ?
እኮ እና ታዲያ እኔ እኮ ልቀበል ነው፣ ተቀብዬ ላደርስ ነው።
አይደለም ማርክን ጥራው።
በመሃል አንዳንድ ነገሮች
እናንተ መሃል ትንሽ ችግር ስላለ
አይ አይደለም፣ ዋናው ሀሳቤ እሱ ሳይሆን ማርክ ይሄን ዕቃ ይፈልጓል ዛሬ ማለት ነው።
Okay።
እና ለአንተም ነግረዋል መሰለኝ።
አዎ።
ከዛ ምን አሰብኩኝ መሰለህ፣ በጣም አጓጉል ነገር ነው የሰራኝ። ሁለት ሁለት ተከታታይ ማለት ነው። ተከታታይ የአባብዬን አይተሃል?
የአባቢን ሲያሯርጣ አይቻለሁ። አዎ፣ በጣም እያሯሮጠ ነበረ። እንደውም በአሁኑ አትሌቲክስ ላይ ብትገቡ አሪፍ ነበረ። ግን እናንተ በአሁኑ አትሌቲክስ ላይ ብትገቡ ወርቅ የሚያመጡልን ሰዎች የሆኑ ነበረ። I think
ታውቂው የለ
ለነገሩ ደግሞ ከባድ ነው ያው እዛ ያለው ነገር።
እና ያው የእነሱን ሪከርድ አስበዋል። አሁን ማራቶን በ2 ሰዓት ከ6 ደቂቃ የተገባውን እኛ በ1 ሰዓት ገብተን ነው መቼም የማይሰበር
ብትገቡት ደግሞ የአባብዬ ስራ ከባድ ነው።
የአባብዬው እንቱ እሱን በነገራችን ላይ 3 4 5 6 7 8 9 10 prank አይመልሰውም። የእውነቴን ነው የምልህ አሉ። በጣም ነበር የደነገጥኩት በሰዓቱ። ማለት እኔ ከማርቆስ ያንን ነገር አልጠብቀውም።
እኔም አልጠብቅም።
ከዛ ሰው ላስተዋውቅ ምናምን ብሎ ነበር ያመጣኝ። እዛ
ማርቆስ በጣም ከባድ ሰው ነው። እና አሁን ምን እናድርገው? አሁን እዘዘኝ።
እና አሁን
ምን ላድርግልህ? ምን ልተባበር?
አንዴ እንኪ ያዥ።
ምን ነው?
እቃውን ላምጣ።
እንግዲህ ውድ የማርክ ቤተሰቦች ዛሬ ማርክ ላይ ለሚደርሰው ማንኛውም ነገር ተጠያቂ አይደለንም። ከደሙ ንጹህ ነን። ምንም ማድረግ አልችልም። ማርክዬ እየወደድኩ ያው ወንድሜ I love you so much more than can see ይላል የሀገሬ ሰው። ስለዚህ የለንበትም።
የሆነ ለኔ
እንግሊዘኛ ናት እሷ አትደገምም። ኧረ ጨዋና ሬዲዮ አይደግምም፣ ችግር የለም። ቀጥል። ምንድን ነው ያመጣው?
ቤተሰቦች comment ላይ ይደገም ይደገም በሉና ቀጣይ ይደግምልኛል።
ምንድን ነው ያመጣው?
እና ቤተሰቦች እዚህ ጋር ንብረት አለን። አንተው ይሄኛው ይሄ አደራ ያዝ የተባልከው ነው። ይሄ ደግሞ ከዛ እናቀያየር።
ቶሎ በል፣ ዝናብም እየመጣ ስለሆነ ቶሎ በል። ይሄ original ኡ ነው።
ከዛ
በቃ በቃ። አንተ ምን አይነት PC ነው ያመጣው? ራሱን እኮ ነው ይመስለው።
ይሄንን ቆሌውን ነው የምገፈው ዛሬ። ይሄኛው የማርኬ ነው።
ይሄኛው ትክክለኛው ነው።
የማርኬ ነው አይደል? ከዛ ይቺ ደግሞ አሉ ይሄኛውን ያዘው።
እሺ ተመሳሳይ ነው ደግሞ አንተ እንዳለ። ለምን?
ያኛውን ስጠኝ።
ኧረ ተው በእናትህ።
እነግርሃለሁ። አሁን እነግርሃለሁ። አሁን እነግርሃለሁ። ይሄኛውን ያዘው።
ማይሆን ነገር እንዳይሆን በእናትህ። እውነት ችግር የለውም።
የእውነት ጣጣ ጌታ ማርያም ጣጣ የለውም።
እንዴ ምንድን ነው? አልገባኝም። አልገባኝም።
ምን መሰለህ፣ አሁን ማርክ ይመጣል እንደውልለትና ማለት ነው። ከዛ እሱ ላንተ ስለኔ መጥፎ መጥፎ ነገር እንደነገረ፣ ከዛ አንተ ደግሞ ለኔ እንዴት እንደዚህ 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 ታደርጋለህ፣ ብታቆም ነው የሚሻል፣ እነዚህ ነገሮች ጥሩ አይደለም፣ ለህይወት ይጎዳል ምናምን ምናምን ብለህ እየመከርከኝ እንደነበረ፣ ከዛ እኔ ደግሞ ለማርኬ እንዴት እንደዚህ አይነት ነገር ከኔ አሳልፈ ለሌላ ሰው ታወራለህ ምናምን ብዬ እቆጣዋለሁ ማለት ነው። ከዛ ይመጣና ለአንተ ምንድን ነው የነገርኩህ ምናምን ብሎ ብቻ የሆነ የሆነ ነገር ማለት ነው። ከዛ እኔ ለምን እንደዚህ ታደርጋለህ፣ ያላደረኩትን ነገር ለምን ትዋሻለህ ምናምን ምናምን ብዬ አናድደዋለሁ።
ከዛስ?
ከዛ ይሄኛውን PC ታወራለህ ምናምን ብዬ ሰብረዋለሁ ማለት ነው።
ምን ታደርገዋለህ? የሚሰራ PC ነው የምትሰብረው?
ይሄም አይሰራም። ይሄ የወደቀ የወደመ PC ነው።
ኧረ ተው።
የእውነት አይሰራም። ቦርዱ ተቃጥሏል።
Okay።
ከዛ ምንም አይሰራም።
አይ እኔ ከሱ ጋር ይመሳሰላል ብዬ ነው
እኮ ተመሳሳይ በስንት ፍለጋ እንዳገኘው የእውነት። ከዛ ስራችን ምንድነው የሚሆነው? የባለፈውን የሁለት prank 0.01% revenge መመለስ፣ አዎ በቀል መመለስ። ከዛ ሌሎችም ደግሞ ይኖራሉ። ያ ድንጋጤ በምንም አይካስማ።
አይደለም ይኸው የራሱ PC መስሎ ልጁ በልብ ድካም እዚሁ faint እንዳይበላብን።
ከበላም በላን እንብላ እንላለን። እንብላ እንብላ እንብላ።
በላ ስለዚህ እንደውለታ እንደውለት እሺ ደውለት።
እንደውለት። አንተ ጋር ያዙ በእኔ እንደዚህ አይነት ነገር።
ወይኔ ማርኪ።
ልጅ ማርቆስ ዛሬ prank እንዴት እንደሆነ ነው ማሳየህ። እንዴት እንደሆነ ነው ማሳየህ። ቤተሰቦች ግን እርግጠኛ ነኝ አትከፉብኝም። በዚህ ያው normal ነገር ደግሞ ቤተሰቦች ማለት ነው ተበቀለው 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 ይሉ።
ኧረ ተው እንበቀለዋለን።
አሳዝናቸዋለሁ ታውቃለህ።
ኧረ እኔ ራሴ አሳዝናቸዋለሁ።
አንተ አታሳዝናቸው። ከኔና ከሱ ማን ነው የሚያሳዝነው? ቤተሰቦች?
ኧረ እኔ ፊቴ ራሱ ሰፊ ነው። በዛ ላይ ግንባሬ ሰፊ ነው፣ ጉንጬ ሰፊ ነው። ምን ያህል ሰፊ
ማርኪ hello፣ ማርኪ እንዴት ነህ? ሰላም ነው?
ምን ነው ድምጽ ብድረው?
አይ እኔ ይሄን ብቻ ና ና አንዴ ና ስመጣ አወራለሁ።
ማለት የት ነው የምመጣው?
ሰፈር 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 መናፈሻው ጀርባ።
መናፈሻው?
አዎ መናፈሻው ጀርባ ላይ።
አሁን እዛ ድረስ ለምን ትሄዳለህ? ዝናብ እየዘነበ እኮ ምን ላደርግ እመጣለሁ? ተቀበልከው? እሺ ፒጁን
እሱ ቆይ ስመጣ እነግርሃለሁ። እኔ አንድ እንትን የማናግርህ ነገር ስላለ ነው። ና አንዴ።
ይሄ ልጅ ደግሞ ኧረ እግዚአብሔር አንተ ልጅ ምን ሆነሃል?
ስመጣ እነግርሃለሁ። በስልክ ብዙ ነው ብዙ ነው እንትኑ ታሪኩ።
ደህና አይደለም?
ደህና ነኝ እኔ ብቻ ና።
አታስጨንቀኝ አንተ ልጅ።
ምንም እያስጨነቅኩ እኮ አይደለም ማርክ፣ የሰራውን ነገር ታውቃለህ። ስለዚህ እሱን አውቀና ቶሎ በል።
ምንድን ነው የሰራሁት?
የሰራውን በስልክ ስለማልነግርህ እኮ ነው። ብዙ ነው ታሪኩ። ስለዚህ እንትን ስልኬም ደግሞ balance የለውም።
እሺ የቱ ጋር ቆመህ ነው?
ይኸው መናፈሻ ላይ መናፈሻው ጀርባ የለ በቀኝ በኩል ስትታጠፍ ቀጥታ ታየናለህ።
እዛ እንትኑ ጋር ይሄ ጫካው ውስጥ
ጫካው አዎ አዎ ጎን ላይ አዎ ጎን ላይ ና ብቻውን የፈጠነ ና።
ምናምን ያለበት
በጣም ነው ፈልግ ማርክ የእውነት።
ይተንማ ጠበል መውሰድ አለብኝ እኮ። እሺ ቆይ ራይድ ልላክልህ አሁን ከዚህ እዚህ አትመጣም?
እኔ ማርክ እየቀለድኩ አይደለም።
ቶሎ በልና። እኔ ይሄንን ከአንተ አልጠብቅም ነበር የእውነት።
እሺ መጣ።
ቶሎ ቶሎ በል ቶሎ በል።
ጉዳዩን በዚህ ልነግረው ነው እንዴ? እየመጣ ነው።
ሆዱን እየቆረጠው እየፈለጠው ነው የሚመጣው አትልም ነው?
አዎ።
እዛ ትንሽ ፊቴ ግን መዘፍዘፍ አለብኝ። የኔ ፊት እኮ አይዘፈዘፍም
እንዴ? ተዘፍዝፏል እኮ ከዚህ በላይ ወዴት ይዘብሰብ? ስለዚህ እንዴት እናድርግ?
አሁን ካሜራ ይደበቃል።
እሺ
አንቺ መቼም የኔ ግርፍ ነሽ ደበቅቲና እንደ አይ ብዙም እንትን አይደለም አይናደድም። ብዙም ግን በቻልኩት አቅም ቤተሰቦች ግን የእውነት አንዳንድ የማወጣቸው ቃላቶች ሊኖሩ ይችላሉ ያናድዳሉ ብዬ ማስባቸውና ለነሱ ካሁኑ በጣም በጣም ይቅርታ። ማርቆስ እንደዛ አይነት ጸባይ የለበትም። እኔ ካነሳው ምናልባት እኔ አፌን አላውቀውም መሀል ላይ ምናልባት serious ላደርገው እችላለሁ። ለዛ sorry መጀመሪያ ማለት ነው።
እኔም ደግሞ በጣም sorry። እኔ እንኳን አልናገርም ክፉ ነገር።
አንተ ታማሙቃለህ።
እኔ ማጋጋል ነው ጉዳዩ። እንዴት ብለኸኛል፣ አዎ እንዲህ ብለኸኛል።
ነግረኸኛል። እኔ እኮ በቃ በወንድምነት አስቤ ነው እንዲያቆም ከዛ ነገር ውስጥ እንዲወጣ ምናምን ምናምን
በቃ ጣጣ የለውም። ኧረ ኧረ ኧረ
ከዛ ባለፈ ቆይ ወደዚህ
የት አለ?
እስኪ ልጁ ግራኝ ነው፣ ሸፋፋ ነው።
በዚህ ነው የሚመጣው፣ በዚህ ነው።
በቀኝ ስትለው በግራ ነው የሚመጣው።
እሺ አንተ አንዱን ገምት።
በቀኝ ስትለው በግራ፣ በግራ ስትለው ደግሞ በቀኝ።
እሺ በግራ
በግራ ይመጣል፣ በቀኝ ይመጣል።
አይ በግራ ስለው በቀኝ ይመጣል ማለት እኮ ነው።
እሺ አንተ ቤት በኩል ይመጣል ትላለህ፣ እኔ በቀኝ ይመጣል ብያለሁ።
እኔ በግራ።
ውስጤ ግራ እያለ እኮ ነው። So በቀኝ በቀኝ እኔ ያው ነው፣ normal ነው።
እንጠብቀው። አይ
እና በቀኝ
በዚህ ከመጣ
ብናስይዝ ጥሩ ነበር። ብናስይዝ ጥሩ ነበር። በቀኝ አልመጣም፣ ስልኳን ምናምን እንደ ልጁ ቆቅ ነው።
በቀኝ መጣ።
እኔ ግርፍ አለበት።
ችግር የለም እዚህ ጋር አሴ friend ማውራት ይችላል። ሁሉ ነገር ኧረ ጣጣ የለውም።
አላዛር
ማርክ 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 አባዬ እንዴት ነህ? ልኝ ሰላም ነው?
ምንድን ነው? አሁን ምን ነው?
አይደለም እቃን ውሰድ አልኩት እኔ። ከዛ በኋላ ደግሞ ያው ጀለስ ስለሆነ ምናምን አንዳንድ ጨዋታ ስንጫወት ያ ባለፈው ያወራኸኝ ነገር የለም ስለሱ ማለት ነው። እሱን ነገርኩት ማለት ነው።
እኔ ቆይ ሚስቴር ብዬ ነገርኩኝ ስንት ነገሮች። አንተ በቃ እኔ እኮ ያን ሁሉ ነገር የምነግርህ ጓደኛዬ ነህ አንተ ማለት እኔ የኔ ነገር ያንተ ነው ብዬ ነው። እኔ ከአንተ ምንም አልደብቅም ብዬ ነው ያን ሁሉ ነገር የምነግርህ። አንተ እንዴት ከኔ እና አንተ አስወጥተህ ለሌላ ለሶስተኛው ወገን እንዴት ትናገራለህ?
መድኃኒት ምንድን ነው የሚለው?
ያ ባለፈው እንደውም interview ስናደርግ ያወራነው ጉዳይ የለም እንደው ማርክ ካሜራማን እንደዚህ እንደዚህ ነው እንዲህ እንዲህ ያደርጋል ባህሪው እንደዚህ ነው ምናምን ብለኝ ያወራኝ ጉዳይ የለም።
እሺ ስለሱ መጥፎ ነገር ምናምን አውርቻለሁ
እንዴ? እኔ መጥፎ መስሎኝ አይደለም፣ ግን ስነግረው እሱ ተናደደ። Like እንዴት እንደዚህ አይነት ነገሮች ያወራል?
ምን ተባብለህ ነው?
ምን እንደሆነ ታውቃለህ? የሚያናድደኝ አብዛኛው ነገር ውሸት ነው።
አንዴ መልሼ እደውላለሁ።
በጣም
መልሼ እደውላለሁ። አንዴ እሺ፣
እኔን እንደዚህ ታደርገኛለህ ማለት
አይደለም። አንተ
ምንድን ነው የሚለው? አልገባኝም። ምንድን ነው የሚለው?
ይኸው አንተ ምን ነበር ያልከኝ ባለፈው?
እኔ ምን አልኩ? ስለሱ መጥፎ ነገር እኔ ምን አውርቻለሁ?
እኔ እኮ ይሄ ከመቼ ጀምሮ ነው ሀሺሽ የምጠቀመው?
እሱ የልጅ ሱሰኛ ነው
እንዴ? እኔ ከመቼ ጀምሮ ነው ጫት የምቀመው፣ ሲጋራ ማጨሸው? ጭራሽ እኔ ሀሺሽ ምን አይነት እንደሆነ የት እንደሚሸጥ እራሱ አውቃለሁ።
ጀመርክ አይ አልገባኝም።
አይደለም?
ከጀመርክ ንገረኝ።
አይደለም ጀመረ ምናምን ሳይሆን ማለት ነው። ምንድን ነው ያልከኝ አንተ ባለፈው? ካሜራማኖች ሲባሉ ሱሰኞች ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው አላልከኝም ባለፈው?
ኧረ ቀልድ ጀምራችሁ ከሆነ እኔ ስለ ቤኪ ምንም ነገር አላወራሁም። ተው።
እኔ እንኳን አልቀለድኩም።
እሺ ከየት አምጥቶ እንደዛ አለኝ? እኔ እኮ በጣም ታውቃለህ ላለማመን ጥሬ ያለው ማለት ጥሬ ያለው።
እሺ ያሳመነውን ጉዳይ ልንገርህ፣ ያሳመነውን ጉዳይ ልንገርህ። እንደውም ባለፈው አንተ እንዴት እንደዚህ ልትል ቻልክ ስልክ የሆነ ጊዜ እንደውም ከእሱ ጋር ቁጭ ብለን ስናወራ አዎ እኮ አብዛኛው ካሜራማኖች እንደዚህ እንደዚህ ናቸው ምናምን ምናምን ብሎ እንደውም በመሀል ደግሞ አንድ ደግሞ ያወራችሁት ሚስጥር ነገርኩት። ያ ነገር ደግሞ አሳመነው እሱን እንጂ ሌላ አዲስ ነገር የለውም።
እኔ እኮ በቃ እንትን ባይለኝ እሺ፣ ብዙ ጊዜ በቃ የተቃረነ ሀሳብ ነው የሚያመጣው ምናምን። እኔ እኮ እንደዛ ማድረገው አሁን ይሄ ነገር እንደዚህ ይሁን ስል እንደዚህ ቢሆንስ ብለህ እኮ የተሻለ ነገር ለመፍጠር ወይም ደግሞ በሌላ side እንድናየው የተሻለ ውጤት አንድ ነገር ሰርተን የተሻለ ውጤት እንዲያመጣ እንጂ እኮ እኔ ሌላ ነገር ውስጥ እኮ ሆኜ አይደለም።
በቃ ብዙ እያወራ ነው። ከዚህ በላይ አትታገሰም። እኔ ምንም ያወራሁት ነገር አይደለም።
እንዴ ምን እሺ፣ እሱ ኬት አምጥቶ እነዛ ነገሮች እንትን አለ።
ቆይ ማርክዬ፣ እኔ ያወራህ እያልከኝ ነው
እንዴ? ይሄ ነገር ይደብራል ጌታን ይደብራል።
አይደለም? እኔ አወራለሁ። እሺ ይኸው እኔ ሲጀምር as a friend ነው ስናወራ አንተ እንዲህ እንዲህ ትጠቃቀማለህ እንዴ ምናምን አልኩት ማለት ነው። ከዛ በኋላ
ኧረ ጌታን አንተ እየቀለድኩ ነው በለው። ይሄ በሽተኛ ነው።
ስማኝ
አይደለም ማርኬ እንካ እሱ እሺ፣ እነዛን ነገሮች እንዴት አወቀ? አሁን መንገድ ስንሄድ ይሄኛው ይቀርባል ይሄኛው ይቀርባል እያለን የምንከራከረውን ነገር እንዴት አወቀ? ከዛ ምግብ ስንሰራ ጨው በዝቷል አልበዛም፣ ሁሌ የምንከራከራቸውን ነገሮች እኔ ይሄ ልጅ እንደ አንዳንድ ነገሮች ሳይጠቀም አይቀርም፣ አንዳንድ የሚያሳየው act ኦች ልክ አይደሉም። እሺ እንደዛ ሲለኝ እኔ ምን እነሱ ነገሮች ራሱ እንዴት አወቀ?
የምር ነገር ወደዚህ
ይኸውልህ አለ አሁን ራሱ እንደዛ ነው።
አይደለም ስማኝ፣ ይኸው ስማ፣ እኔ አይደለም ስማኝ፣ አይደለም እኔ ያልኩህ ምንድን ነው?
እውነት ነው እውነት ነው ማለት ነው።
ቆይ አንተ ራስህ እኮ ምን ሆነሃል?
ቤኪ ምንድን ነው የምትለው?
ኧረ
ስማኝ፣ እኔ እኮ ያወራሁት እኮ as a friend ነው። ምን አልኩት መሰለህ?
ኧረ ምንም አታውራው፣ ያመዋል፣ በሽተኛ ነው ሲጀመር።
በመጀመሪያ አንተም ብለኸዋል እንዳልከው ቃል ንገረው አላልከኝም ለኔ?
እሺ ምን ይሄ በቃ as a friend የምታደርገው ነገር የማትግባባባቸው ነገሮች አንዳንድ ነገሮች ይከሰታሉ እንጂ ሱስ አለበት ምናምን ብያለሁ።
አይደለም እኮ በቃ ይሄ ልጅ ይጠቃቀማል። ዞሮ ዞሮ እኮ ወደዛ ነው አይደለም ሄደው ዞሮ ዞሮ እኮ ይጠቃቀማል ማለት ነው አይደል እንዴ? እና እኔ ደግሞ አይደለም እኮ አይ ቤኪዬ እንዲህ እንዲህ ነገር ትጠቃቀሚያለሽ እንዴ ምናምን ስጠይቀው ማነው እንደዚህ ያለ ስል ኧረ ማርክ እኮ ነው አዎ
እኔ ብያለሁ።
ኧረ እሺ ሱሱ ይሁን ሱሱ ይሁን በቃ እኔ ጋር ነገር ነው እኔ ጋር ያለ ነገር ነው በቃ እሺ።
ሱሱ ይሁን
ግን ይጃመል አለበት
ጀምራል ነው
የት አምተህ ነው አንተ እንደዛ ያልከው ስለ ልጅ?
አንተ አታውራኝ።
እሺ መች ነው እጄ ላይ ያየው እነዛን ነገሮች?
ምንድነው ይጃመል?
መች ነው
ያመሃል ሲጀመር ልቀቀኝ።
እኔ አመሰግናለሁ
ጀመርኪኝ እንዴ ለዚህ እንትን ትላለህ አንተ። እኔ እዚህ ጋር እንዲህ ዘይ ሆንኩኝ አንተ ለዚህ ለአንድ ቆርቆሮ ታስባለህ? ለአንድ ቆርቆሮ ታስባለህ?
ቤኪ ያመሃል።
ቻይና ምንም መታመም አይደለም። አንተ ቻይና ለሰራው እንትን ትጨነቃለህ። እኔ እዚህ ጋር እንዲህ ዘይ ሆንኩኝ።
ምን ሆነሃል ቤኪ?
ለዚህ ቆርቆሮ ነው የምትጨነቀው? ለዚህ ጋር
ቤኪ ያመሃል። አይምሮ ጤነኛ ነህ?
እውነት ነው ማለት ነው። እውነት ነው።
ያመሃል።
ለሌሎቹም እንዲህ ነው የምትላቸው? ለሌላም ሰው እንደዚህ ነው።
በመድኃኒዓለም
ፈጣሪ ምን ሆነሃል አንተ? ማርክ
ና ና ና ና ና
ማርክ ይቅርታ በእናትህ። ወይኔ በኢየሱስ
እናውራ በደንብ።
ልቀቀኝ።
ማርክ ማርክ አታልቅስ እናቴ፣ በእናትህ አታልቅስ።
ና ና
እንዴ አታልቅስ ማርክ፣ አንተ አታልቅስ ወንድሜ፣ ተነስ ተነስ በእናትህ። ወይኔ እንዴ አለቀሰ ልጅ። ወይኔ
አይኑ ደም መሰለ እኮ።
ተረጋጋ ተረጋጋ ማርክ፣ ይቅርታ ይቅርታ። አንተ በዚህ አይቀልድም።
ወይኔ
እሺ ልገዛለት ነው አሁን?
ብር ነው በቃ።
አይደለም ለካሜራ ብለህ እንዴት እንደዚህ ታደርጋለህ?
ብር አይደል ችግር።
ኧረ አረጋጋው በእናትህ።
ብር እኮ ነው። አቁሙ እባክህ ካሜራውን።
ወይኔ brother፣ ይሄ ወንድሜ
ፈጣሪ
ጌታ አላመነም።
የት አለ ኮምፒውተሩ? የት አለ? PC የት አለ?
ተሰበረ። ይኸው
አንተ ይኸውልህ እንደዚህ አይነት ቀልድ አይመቸኝም።
ተሰበረ። በቃ ተሰበረ።
አላዛር የት አለ?
እኔ ይኸው ይዤው መጣሁ እኮ በፊት ለፊት አይደል እንዴ?
አትቀልዱ። ካሜራ ደቅናችሁ እዚህ ጋር prank ነው።
ተሰበረ።
የት አለ?
ማነው prank ያለ?
የሆነ ስሜታዊ ስሜታዊ ሆኜ ነው የሰበረው።
Prank እያደረከው ነው እንዴ አንተ?
አትቀልድ አላዛር። ጌታን ይሄ ያመዋል ስለማን
PC ው prank አይደል?
ይሄ አንተ አይደለም? ናና ይኸው ይሄ እኔ ነው። ይሄ አይደለ PC?
አላዛር እግዚአብሔር ጌታን አንተ በእንደዚህ ነው።
ይሄ አይደለ?
እሺ prank ይሁን። እሺ PC የት አለ?
እሺ ችግር የለም ወይ እንገዛለን። አሁን እሺ ምን ላድርግ? አታስጨንቁኝ በእናታችሁ።
ይገዛል።
ጌታን እኔ እንደዚህ ቀልድ አይመቸኝም አላዛር።
ኧረ በእናትህ ማርክ፣ እኔ ቀልጄ አይተኸኝ አታውቅም። በእናትህ
ምን ማለት ነው ታዲያ? እኔ እንደዚህ ነው የሰጠው?
እሺ ይሄ ነው ሌላ ነው ሌላ ነው ከዚህ ሌላ ነው PC ይሄ አይደለ?
የምትለው እኔ አይደል የሰበርኩት?
ቤኪ ስነ ስርዓት አሁን
እሱን ጠይቀው በቃ እሺ። ለእሱ ስጠው አላልከኝም እንዴ? አንተ ጓደኛ ነው የሰበረው
አሁን ለእኔ ነው የምፈልገው። ቤኪ ልቀቀኝ።
እኔ አይደል
እኔ አይደለም ጓደኛ አይደለም የሰበረው።
እኔ አንተን ነው የምቀበለው።
እኔ አይደለሁ እየሰበርኩት።
ጓደኛ አይደለም የሰበረው።
እንኳን ሰበረው።
ና ቆይ እናውራ።
አንተ ልቀቀኝ፣ ያማል ልቀቀኝ።
አይደል ማርኬ ተረጋግተህ ተነግ
አንተ ጸበል ነው መሄድ ያለብህ።
መውሰድ ነው ያለብህ አይደል? ና እንረጋጋና አይደለም።
እኔ ምንም ማድረግ አልችልም እኮ ነው ያልኩህ ማርክ።
ዝም በል።
ቆይ አሉ ጠብቀኝ አሉ ያዘው አንዴ።
የት ሊያዘው?
ያዘው መጣሁ።
ለምን እንደሚይዘኝ?
መጣሁ።
ወደ ቤት።
አንተ ልታጣላ ነው እንዴ?
ፖሊስ ይዤ ልምጣ። ልጁ ይኸውልህ በጣም ነው ፖሊስ ይዤ ልምጣ አሉ።
ቤኪ ስነ ስርዓት ያዝ።
ያዘው። አንተ እዚህ ጋር ጠብቀኝ፣ የትም እንዳትሄድ። አመልህን አውቀዋለሁ እኔ አመልህን አውቀዋለሁ። ሄደህ ልትደባደብ አይደለ? ፖሊስ ይዤ እመጣለሁ። ፖሊስ ቤት ያደርሳል። ምንም እንትን እንዳትል መጣ። ያ አሉ ያዘው።
እሺ ምን አደረኩኝ ማርክ? እኔ እኮ አይደለሁም እኮ ጓደኛህ እኮ ነው እንደዚህ ያጠፋው አይደል እንዴ?
እሱ ያመዋል
እኮ። እሺ እኔ ምን ላድርግ? እሺ እኔ እገዛልሃለሁ፣ ችግር የለም እኔ እገዛልሃለሁ።
እኔ መገዛቱ አይደለም እዛ ውስጥ ያለው ፋይል ነግሬሃለሁ። አንድ ነገር ቢሆን
እሱ ችግር የለም ይመለሳል። ችግር የለም በእናትህ sorry በጣም እሺ፣ እሺ በቃ እሺ።
ኮተታ።
ልቀቀኝ፣ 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 ልቀቀኝ። ምንም አልፈልግም፣ ልቀቀኝ። እኔ ካልሰራሁልህ፣ እኔ ካልተጫወትኩ በ prank ይሄ prank ከተጀመረ አመሰግናለሁ። እንኳንም ዶቃ መዳ አታደርገውም። ረገጣው ይች አመሰግናለሁ። ተሳክቶላቸው።
እኔ ወንድሜ እኔ በእናትህ አባቴ
ነው ተባብራችሁ ነው።
ይገርም ቡድን ነው የሚወጣው።
አመሰግናለሁ።
ተልባ።
በቃ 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 እሺ በቃ እንጂ
ቤት ትመጣታለህ።
በቃ ተረጋጋ።
ስጠኝ ልስበረው። ከተናደድክ አይቀርማ የእውነት ይሁን። ስጠኝ ልስበረው።
በቃ በቃ እንጂ
አሁን እኮ አቅም እንዳለው ሰው ልቀቀው እስኪ ልቀቀው።
የት ልልቀቀው?
በማርያም ልቀቀው።
አልቻልኩትም።
ያሟል ጌታ ነው። አሁን ሰኞ ጸበል ወስዷል።
እሺ
እና ከአማኑኤል ነው ያመለጠው። አትፍረድበት። እሺ ግን አንተን አላመንኩም።
እሺ።
ልቤ መታየው
ይቅርታ። እዚህ አንተ በጣም እየመታ ነው። የምር ንካው።
ምንድን ነው ጌታ ልቤ በጣም እየመታ
ምን ሆነህ? ለካ አንተ ጤነኛ አይደለም።
ምንድን ነው?
በቃ ልክ ነህ።
አንቺ በዚህ ጋር ሁኚ፣ አንቺ በዚህ ጋር ሁኚ። ቆይ አንዴ አንዴ
ምንድን ነው የተፈጠረው?
ነገር አመሰግናለሁ።
አንዴ ቆይ ቆይ አንዴ እሺ አንዴ አንዴ ቆይ።
ወድ ሄደህ ነው እንዴ የሚዘጋው?
እንዲህ ብዬ ልዝጋው ብዬ እኮ። እሺ ውድ የማርክ ቤተሰቦች እንግዲህ ወንድማችን ማርክን በዚህ መንገድ prank አድርገነዋል። ወንድሜ ቤኪ ግን ሌላ ጊዜ ይቅርባችሁ።
Prank ምንድን ነው?
በዚህ አይደለም፣ በዚህ ብቃ።
አሁን prank ብለሃል። Prank ምንድን ነው?
Prank ማለት አንድ ሰው ሳያስበው ማስደንገጥ
ድንገታዊ ፈንጠዝያ ነው።
ድንገታዊ ድንጋጤ። ድንጋጤ ማለት የሚያስደነግጥ የሚያስፈራ ነገር ወይ ደግሞ ያ ሰው የማይጠብቀውን ነገር ማድረግ ያ ሰው ላይ ማለት ነው።
አሁን እዚህ ጋር ምን እያደረጋችሁ ነው?
እነማ አረ የልጅ ውበትም አብዷል።
ጸበል እንወስደዋለን።
የት ነው የምትሄደው?
ተባብረን እምቢ ካለ ከጸበል አማኑኤል እንወስደዋለን።
ናው ምሳ እንብላ።
የዛሬ ቪዲዮአችን በዚህ ተጠናቋል። ማርክ ቲዩቦች ነን። የማርክ ቤተሰቦች እንወዳቸዋለን።
እንዳታረጉ ቤተሰቦች፣ ማርኬን unsubscribe አድርጉት።
አዳዲስ ሰዎች ይህን ቪዲዮ ያያችሁ ሰዎች እስከ መጨረሻው የተመለከታችሁ በጣም እናመሰግናለን። እናንተ የኛ የስጋ ዘመዶች ናችሁ። Subscribe እያደረጋችሁ ቤተሰብ ሁኑ። ይመቻችሁ። በሌላ ቪዲዮ እንገናኝ።